እንደዚህ ጤናቸውን ይዞ ፈጣሪ አልጋ ቁራኛ አድርጎ ያጸጽታቸው። በወጣትነቴ ያስለቀስኩት ሰው ብዛት ብለው ይጸጸቱ የአልጋ ቁራኛ ሆነው። ከባዱ ነገር እዚህ ምድር ላይ ጤና ነው። በጤናቸው ይፈተኑ። እነዚህ ህገወጥ ደላሎች እያመጡ ሜዳ ላይ የሚበትኗቸው፣ ለበሽታ ለረሃብ የሚዳርጓቸው፣ የሚያስለቅሷቸው ፈጣሪ በጤናቸው ይፈትናቸው። ከባዱ ነገር ጤና ነው። በልጆቻቸው አይደለም በራሳቸው ጤና ይፈተኑ። እንዲጸጸቱ አልጋ ላይ ተኝተው ልባቸው በገንዘብ ያበጠ፣ በጣም ማናለብኝነት የሚሰማቸው፣ እኔ ገንዘብ አለኝ በገንዘብ ይወጣዋለሁ ምንም አታመጡም አይነት ነገር። ያ እዚህ ምድር ላይ ምንም ላያመጡ ይችላሉ። ውርደት ብርቃችሁ ላይሆን ይችላል። መዋረድ፣ ፎቷችሁ ተለጥፎ መዋረድ ብርቃችሁ ላይሆን ይችላል። ፈጣሪ ግን አለ። የምስኪኖችን እንባ የሚያይ ፈጣሪ አለ። እሱ በጤናችሁ ይመጣባችኋል። በጤናችሁ። ሌላ ከጤና በላይ ከባድ ነገር የለም እዚህ ምድር ላይ። በጣም ምንም ሰው እንዴት ለገዛ ዜጋው አይራራም? 3 ቀን ምግብ ከበላው አስባችሁታል? 3 ቀን በሰው ሀገር ምግብ ሳይበላ ቤት ቆልፎበት ሄዶ መግቢያ ሲያጣ ፈጣሪ ቁጠርባችሁ። ሌላ ምን እንላለን? ለፈጣሪ ነው የምንሰጣችሁ። እሱ የምስኪኖችን እንባ የሚቆጥር አምላክ። ማሪ እኔ እኮ ነገ ብዬሻለሁ እኮ፣ ዛሬ ደክሞኛል። በኪ አልሰማሽኝም ነበር ቅድም ነገር ትንሽ።
ከነሱ ጋር እያወራች ነበረና ለዛ ነው አልሰማም።
አልሰማሽም። Okay፣ ነገ እኮ አሁን ደክሞኛል፣ ነገ አልኩሽ እኮ። የሚያድር አይደለም። ምንድን ነው ችግርሽ?
ችግሬ ማለት ነው እና በውስጥ ማለት ነው ከዚህ በፊት ስላስገብቼ ነበር።
አይሰማም፣ ታፍኗል ድምፅሽ።
አሁንስ እሺ?
Headphone ሽን ንቀዩ፣ በጥራት ድምፅሽ እንዲሰማን።
የለውም earphone።
ታዲያ የሚል የሚረብሽ ድምፅ አለ።
አሁንስ እሺ?
እስኪ እሺ።
እና የመጣሁት ማለት ነው ያው
ማሪ ነገ በእናትሽ ደክሞኛል። አሁን አዲስ ነገር እንደገና መስማት ነገ አስገባሻለሁ፣ ነገ ሰማሻለሁ። እሺ?
እሺ ማለት ነው።
እሺ እናቴ፣ ነገ ግን ስትመጪ please አስተካከለሽ ነው ስልክሽን። እሺ የሚል ነገር አለ አይሰማም።
እሺ።
አዎ፣ ነገ ስልክሽን አስተካክለሽ ነይ። ዙሪያሽ flower አበባ ላኪ ዙሪያሽ። Guys፣ ይሄኛውን ሀቢባ 9 የሚለውን የኔን account backup account ኤ follow አድርጉት። እዚህ ጋ ያለውን ይሄ እንትን ካለ፣ ይሄ account ከተዘጋ በሱ ነው የምቀጥለው። ሁላችሁም follow አድርጉ በሱ። ጠበቃ ሀሰን፣ ጠበቃ ሀሰን አንድ ቁጥር እየጻፈ ነው። ጠበቃ ሀሰን የት ሀገር ነው ያለው?
እሺ፣ ሰላም አለይኩም ሀቢባ።
ዋሌኩም ሰላም።
እንዴት ነሽ እናቴ?
ደህና ነኝ።
ሰላም ነው።
አለን አለን።
አዎ፣ በሀሰን እባላለሁ።
ዋትሳፕሽን እዩ፣ ይቅርታ።
እሺ።
እሺ።
ድምፅ የማይሰማው አቦ?
አቤት፣ ይሰማል ድምፅህ ወንድሜ።
Okay። አይ፣ የአሁኑ ላይ ሀሳብ ልሰጥበት ነበር እና
መጀመሪያ የት ሀገር ነው የምትኖረው? ከይቅርታ ጋር።
ኢትዮጵያ ነው የምኖረው። ኢትዮጵያ ነው ያለሁት። የጠበቃና የህግ አማካሪ ነኝ። በእንደዚህ አይነት ጉዳይ ላይ በአንድ ሁለት ሶስት መዝገብ ሰርቻለሁ እና
በጣም ጥሩ ላይ
እዚህ ያሉ በፌዴራልም በክልልም ማለት ነው። So ይኸውልሽ አንደኛ እዚህ ወኪሎች አሏቸው። By the way ገንዘብ እዚህ ሲቀበሉ ቅድም ታምራት ጠቅሶት ነበረ እና ከዚህ እዚህ የሚቀበል ሌላ ወኪል አለው፣ ሌላ እሱ ራሱ ማለት ነው። አንደኛ በጣም አጭበርባሪ እንደሆነ ከነገሩ ራሱ የምታውቂያቸው ናቸው፣ ተመሳሳይ ናቸው። መጨረሻ ላይ ነው የደነገጠው ገብቶ እንትን ሲል የማዘንን ነገር የሌለ ማለት ምን አይነት እርምንና እንደሆነ እንትን የሚል ነው። እና ከህግ ጉዳይ ለምሳሌ ቅድም ታምራት ያነሳው ምክንያቱም በህግም መኬድ ያለበት ነገር ስላለ ማለት ነው። ከእንደዚህ አይነት ሰዎች መማር አለባቸው። በተለይ እዛ ያሉት ማለት ነው። So ከህግ አንጻር ከስንወጥ
የኔ ወንድም አንዴ ላቋረጠ። حبايبي ሀቢባና እዚህ ያላችሁ እኔ መውጣት ስላለብኝ ይቅርታ አድርጉልኝ፣ አፎ በሉኝ። የሚያስፈልጋችሁ ነገር ካለ ደውሉልኝ፣ አውሩኝ። እሺ ሀቢባ፣ ሰላም ሁኑልኝ።
እሺ ታሜ፣ የማመሰግነው ቃል የለኝም።
የኔ እህት አለን።
አንዴ ከመውጣትህ በፊት ዋትሳፕ እናወራ።
Yeah, it's okay.
Okay. እሺ ጠበቃ።
ልቀጥላ እና ልልሽ የፈለጉት ነገር ምንድን ነው? ከያዛችሁት በህግም ሂዱበት፣ በህግም ጭምር ሂዱበት። ምክንያቱም አስተማሪነቱ ይሄ ልጅ እንደዚህ ዝም ብሎ ለብ ለብ ከሆነ አይሆንም። ሙኒት ቅድም ጥሩ ነገር አንስታ ነበረ። እዛ ላለው ኤምባሲም ጭምር ነው በህግ መካሄድ ካለበት በዛም መካሄድ አለበት። ሁለተኛ እዚህ ያለው agent፣ እዚህ ያለው የእሱ agent የሚታወቅ ከሆነ እኔ እዚህ ያለውን process ሙሉን ማለት ነው ያለምንም እንትን freely ሙሉን እኔ ራሴ በራሴ ተከታትዬ እዚህ agent አለው የልጁ፣ ልጁን contact የሚያደርገኝ ከሆነ እዚህ ለማን ነው ያንን ገንዘብ የከፈለው፣ ይሄንን ብር የከፈለው? ምክንያቱም አንደኛ ይሄንን ሲያደርግ ይሄ ሰው ገንዘብ ሲልክ ገንዘብ ሲሰጥ ውል አለው። በመጀመሪያ መግባት ያለበት ስራ ላይ ነው ተባብሎ ነው የሄዱት። በዚህ ደረጃ የሰውን ልጅ አሰቃይተሽ ከዛ በኋላ የግመል ጠባቂ ወይም ደግሞ በረሃ ላይ እንደዚህ ተርቦ እስኪሰቃይ ድረስ የሚያደርግን ሰው እዚህም ያለው agent ኡ መቀጣት አለበት፣ እዛም ያለው ደግሞ በእንደዚህ ዝም ብሎ የሚተው ሰው መሆን የለበትም። ማለት በቃ አሁን ማነው አንድ ህፃን ልጅ ነው፣ እሱ ልጅ ላይ ብቻ መማሪያ መሆን አለበት።
ጠበቃ ሀሰን አንዴ ትቀጥላለህ። ከይቅርታ ጋር ታሜ በጣም ስለቸኮለ ነው። ታሜን ሸኝቼው ትቀጥላለህ። ናስርን ጠርቼው ነበር እንዲመጣ፣ surprise አለክ ጠብቅ ብዬው ነበረ። Surprise ኡን መጠበቅ አልቻለም። እንግዲህ ናስር so ታሜ በጣም ነው የማመሰግነው ታምዬ ወንድሜ already ከሷል። Already ታሜ system ላይ ኦንላይን ላይ ከሶልን ክስ number ኡን ልኮልኛል። ስለዚህ ጉዳዩ በህግ ተይዟል ማለት ነው already። ስለዚህ ናስርን ጠብቅ እስኪያልቅ surprise አለክ ብዬው ነበር። በጣም ቸኮለ። አሁን ዋትሳፕ ላይ voice አደረግለት block አድርጎኝ ይሁን ወይ ከኦንላይን ወጥቶ ይሁን አላውቅም። ብቻ አንድ right ነው። Block አድርጎኝ ቢሆን አይሄድለትም ነበር። አንድ right ሆኗል voice ኡ። ስለዚህ surprise ኡ ጉዳዩ እስኪያልቅ ነበረ ጠብቅ ብዬ የነበረው፣ መጠበቅ አልቻለም። ታሜን እጅግ በጣም አድርጌ ማመስገን እፈልጋለሁ። ወንድሜ ክበርልኝ፣ መከታችን፣ ወንድማችን። ምን ብዬ ላመስግነው? ቃል አጣሁኝ guys ለታሜ።
ታሜ በጣም እናመሰግናለን። ምንድን ነው ከእናመሰግናለን በላይ ቃል? በጣም እንወድሃለን፣ እናከብረሃለን። አንተ ለእኛ አረብ ሀገር ላለነው እህቶች ወንድሞች መከታችን ነህ። ሁሌም ከጎናችን ስለሆንክ እናመሰግናለን፣ እንወድሃለን፣ እናከብረሃለን። ለታሜ ፍቅር ስጡት።
አረ ዑምሬ ምንም ያደረግኩት ነገር የለም። እንደውም እኔ ማለት ወንድማችን ማለት የሆነ አስቸጋሪ ነገር ሁኔታ ቢሆን እዚሁ ጠራው ነበረ ማለት ነው። ግን አልሐምዱሊላህ ይሄ ደግሞ ትምህርት ማለት ነው። አንተም ነገ ማለት ከአረቡ ጋር ስትያያዝ ማለት ነው። ከዛ በኋላ ነው ማለት አላህ ሐቅ እንደሆነ ነው የምታውቀው። እኛ በፍቅር ነበረ ማለት መጠን ከአንተ ጋር መወያየት ነው የምንፈልገው። አንተ እንግዲህ በዚህኛው መንገድ ስለመረጥክ እስኪ አሁን ቻለው እንግዲህ ከአረቡ ጋር ተጨርሰው ጨርሰው እዛ። ሁላችሁም በጣም አመሰግናለሁ። ሀቢባ شكرا يا قلبي። የሚያስፈልጋችሁም ካለ አለሁላችሁ ወንድማችሁ።
ኑር ቃል የለንም። እንወድሃለን በጣም እናከብርሃለን።
شكرا جزاكم الله خير። ሰላም ሁኑልኝ። ቻው።
ሰላም ቻው። ስለዚህ ከዚህ ይወጣዋል ማለት ነው ጉዳዩን እና ለዛ ነበር ትንሽ ጠብቅ ያልኩትኝ process ላይ ስለነበረ now done። ታሜ ኑርልን ወንድም ማለት እና በቃ ደሞዙን ሁሉ ነገር ለ labor ክስ መስርቶለታል። ፓስፖርት ኮፒውን፣ ቪዛውን፣ ስልክ ቁጥር ሁሉ ነገር ልኬለት ለታሜ አሁን አድርጎለታል። ስልክ ይደወልለታል ሰኞ ለልጁ ማለት ነው። እና በቃ እናያለን በህግ በጸባይ በፍቅር ጠየቅ ነው። በትህትና እምቢ ያለ በህግ ተሄደበት አለቀ። መጨረሻውን አብረን እንከታተላለን ማለት ነው። በተረፈ ግን ወንድማችን ምንም አይነት የገንዘብ ድጋፍ ካስፈልገው እንደግፈዋለን። ተርቦ ተጥሎ ነው እህታችን ከመንገድ ያነሳችው። ስለዚህ እንደግፈዋለን። እናመሰግናለን። አብረን ጉዳዩን እንከታተላለን። እና ጠበቃ ሀሰን ደግሞ ኢትዮጵያ የሚፈልገውን ነገር ላልከው እኔ እናንተ ዛሬ ገና የተዋወቅ ነው እና በደንብ እንተዋወቅና ከዛ
Yeah፣ ደስ ይለኛል። ችግር የለውም።
እሺ፣ ስልክ ቁጥር ካለ bio ክ ላይ ወይስ ትነግረኛለህ?
አዎ አለ፣ bio ላይ አለ፣ bio ላይ አለ ስልኬ።
በጣም ጥሩ።
እና ጥሩ ነው። እኔ አሁን የአሁኑን ወድጄዋለሁ። ህግ by the way መፍትሄ ነው ማለት ህግን መፍራት የለብንም። አንድ ነገር ልንገርሽ እዚህ ጋር ማለት በቃ የትኛውም ነገር የፍቅርም መፍትሄ ነው። ህግ የፍቅርም መፍትሄ ነው። Normally ለእርቅ ራሱ ህግ ነው የሚሻለው። ይህንን ልጅ በህግ መያዙ እንትን አለው።
በቃ ነቅዬሻለሁ። Sorry። እሺ።
ይህን ልጅ በህግ መያዙ ለእኛ በተለይ አረብ ሀገር ላሉ ሴቶችም ለወንዶችም ከዚህ ለሚሄዱም ከዚህ ለተጭበረበሩም ገና እየተጭበረበሩ ላሉ መፍትሄ ነው። By the way የሚገርምሽ በቅርብ አሁን በቀደም ዕለት የሆነ 15 ዓመት ምናምን የተፈረደበት ልጅ ነበር እና ከ1.2 ሚሊዮን ብር ነው ከአራት ልጆች የሰበሰበው፣ 1.2 ሚሊዮን ብር ማለት ነው ዱባይ ለመላክ ብሎ። ከዛ የሄደ ብር አለ፣ እዚህ ደግሞ የሚያስቀረው ብር ነበረ። So 1.2 ሚሊዮን ብር ከልጆቹ ሰብስቦ ሁለቱ ልጆች ሄደው ሁለቱ እዚህ ቀሩ። ሁለቱ የሄዱት ደግሞ ምንድን ነው ያልሆነ ቦታ ላይ ነው የወደቁት። እዚህ ያሉት ደግሞ ዱባይ ብሏቸው ነው ይዟቸው የሄዱት። ግን የት ነው ኦማን ነው ምን የሚባል አገር ነው የወሰዳቸው። ምንም የሚያውቁት ነገር የለም። እዚህም agent አለው። አሁን እኔ በተለይ በዋናነት እሱ ልጁም ሲመጣ እዚህ በወንጀል ሁሉ መጠየቅ አለበት። መመለሱ አይቀርም እኮ። ማነው ናስር ነው ምናምን የተባለው መማሪያ መሆን አለባቸው እንደዚህ አይነት ሰዎች። በእንደዚህ አይነት መልክ ሰው አንደኛ እኔ አሁን ኦሮምኛ ያወራል። እኔ አሁን እችላለሁ ኦሮምኛ በደንብ ማለት ነው። ኦሮሞ ነኝ፣ ግን በጣም ነው የሚያቃጥልሽ። በጣም extremely ልክ ይሄ እንትን ስለመደበቅ አለ አይደል? የሰራሽውን በልተሽ የጋጥሽውን ግጠሽ እኔ እኮ ዘመዴ ነው፣ እኔ ሰበክዬ የኔ እንትን ነው፣ እንትና ማነው ሌላው ባዳ ነው የሚል ጨዋታ ቃቃ ጨዋታ ሊጫወት ይፈልጋል። ይህ እንደዚህ አይነት ሰው በጣም በጣም በህግም መቀጣት አለበት። በ normally ም ደግሞ በጣም ጥሩ ነገር ነው የሰራሽው። እውነት እኔ ወላሂ በጣም ነው።
ጠበቃ ሀሰን በደንብ እንተዋወቅና ደግሞ እኔ ሁልጊዜ በህግ የተመለከቱ ነገሮችን በቅልቦች በኩል ነው የምጨርሰው። በቅልቦች ታውቃቸዋለህ? ቅልቦችን?
ዛሬ ነው እኔ አንቺንም by the way ድንገት scroll ሳረግ ነው ያየሁሽ።
ጥሩ፣ አስተዋውቅሃለሁ። በደንብ ስንተዋወቅ ደግሞ ብዙ ሰዎችን አንድ ላይ እናግዛለን። አመሰግናለሁ።
Yeah፣ በጣም ደስ ይለኛል።
ማንኛውም የህግ ምክር፣ የህግ ምናምን ካስፈለገ ሙሉ available አለው በማንኛውም ሰዓት ኢትዮጵያ ውስጥ።
እናመሰግናለን።
አቡዬ ይቅርታ፣ ደህና ደሩ የኔ እናት፣ ደክሞኛል።
በጣም በጣም እንዲህ ቆይ እንጂ ላመስግንሽ እንጂ እንዴ ስንጠራሽ መተሽ እውቀትሽን እያካፈልሽን እያገሽን ደግሞ የአህመድን ነገር አደራ ጨርሻለሁ እኮ እኔ ከአንቺ ነው account ነበር የምጠብቀው የኢማራት።
ሳትጠይቂኝ ሁል ጊዜ እኔን ጥፋተኛ ታደርጊልኛለሽ። አሁን
እኔ ጨረስኩኝ። በቀደም ሰብስቤ ጨረስኩኝ። ሙሉ ሲገባ
የኔን ልላክልሽ፣ የኔን ልላክልሽ። እሺ፣ ስሜ ስለሚቀየር ግር እንዳይልሽ በፓስፖርት ስሜ ነው የሚደርስሽ። እሺ፣ አሁን ዋትሳፕ ላይ ልክልሻለሁ። እሺ።
በጣም ነው የምናመሰግነው ሙኒቷ ስላለሽን እናመሰግናለን። እሺ እህታችን።
እኔም አመሰግናለሁ ተማምናችሁብኝ ስለምትጠሩኝ አመሰግናለሁ ሁላችሁ ነው። ደህና ደሩ።
አስተርጓሚ በቄ።
ኧረ ቆይ ሙኒት ላመስግናት። በጣም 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 እጅግ በጣም አድርገን እናመሰግናለን። አይደለም አሁን ብቻ አይደለም፣ ጠዋትም እኔ ጠዋት ከ7 ሰዓት ከ6 ሰዓት ጀምሮ live ነበርኩና አንድ ልጅ መዳሜ አባረረችኝ፣ ከቤት ውጭ ላይ ነኝ፣ ሙቀት ላይ ነኝ ምናምን ብላ አውርታ ከአንዳንድ record ከማድረጌ live ላይ ነው ያገኘኋት እና የእውነት ለሁሉም ደራሽ ነሽ፣ እግዜር ይስጥልን። በጣም ነው የምናመሰግነው። ሌላ ጊዜም በደንብ ትሰራለሽ ብዬ አስባለሁ። እንደማይደክምሽ ተስፋ አለኝ። ያደክማል ስራው። እኔ ብቻ ተናድጄ ስለተናገርኩኝ ራሴ ሁላ ነው እንጂ ጋር በጣም ነው የተናደድኩት። ደግሞ ዘመዴ ነው ምናምን ይላል። ዘመድ ራሱ construction አልሰራ፣ ራሱ AC ውስጥ መጥቶ AC ከፍቶ ቤት ውስጥ ይቀመጣል። ልጁን ግመል ውስጥ ከቶ ጥሩ ቦታ ነው ያመጣሁት ምናምን አይነት ነገር ይናገራል። በጣም ነው የሚያናድደው ልጁ ሲናገር። ከዛ ደግሞ ከኔ ጋር ነው ግብ ግብ የጀመረ። ኦሮምኛ አማርኛ ይችላል ማውራት እኮ። እና እናመሰግናለን። ዜራ ክብርልን። ሀኒ ሰላም አላልኩሽም ቅድም፣ በዚሁ ሰላም ልበል። የትልቁ ባለድርሻ ሀቡ፣ ምንም ነገር ማትፈራ፣ ማርያምን ምንም ነገር ማትፈራ ሀቡ በጣም እናመሰግናለን። የምር እድሜ ይስጥሽ። የስደተኞች እናት፣ ትክክለኛ እናት ማርያምን እና እግዜር ይስጥልን። በጣም ነው የምናመሰግነው። እድሜሽን ያርዝመው እና ከተቻለ ደላላ የሚባል ከኢማራት ውስጥ ጥርግርግ ብሎ ቢወጣ በጣም ደስ ይለኛል። ቆይ በቃ ሀቡ እስክትመጣ ድረስ እኔ ላውራ። ሀቡ እስክትመጣ ድረስ guys፣ እኛ ስራችን አልኖርት ዝም በል በለው እስኪ ከሰማክ። እኛ የምንገኘው አጅማን ነይሚያት ሆኖ ድርጅታችን አልኑር Travel Agency ነው። ስሙ አልኑር Travel ነው። እንዴት እንዴት ነው እያወራው ያለው? የምንገኘው አጅማን ነይሚያት ሆኖ ትኬት ከፈለጋችሁ ከማንኛውም አረብ ሀገር ወደ ኢትዮጵያ፣ ከኢትዮጵያም ወደ ማንኛውም አረብ ሀገር ትኬት አገልግሎት እንሰጣለን። ስለዚህ ሁላችሁም ኢትዮጵያውያን ምርጫችሁን አልኑር ትራቭልን እኛን ብታደርጉ በጣም ደስ ይለናል። እናንተም ትደሰቱበታላችሁ። በተለይ ከዱባይ አዲስ አበባ ቀጥታ፣ ከዱባይ በትራንዚት በሳውዲ በኩል አዲስ አበባ፣ እንዲሁም ደግሞ ከሳውዲ በጣም ምስራች ምስራች ነው። ከሳውዲ አዲስ አበባ ቀጥታ በረራ በ100 ኪሎ፣ ከዱባይም ደግሞ በ100 ኪሎ ነው የምትሄዱት። እንዲሁም ከዱባይ አዲስ አበባ ቀጥታ በረራ በኢትዮጵያ Airlines 80 kg ይዛችሁ መሄድ ትችላላችሁ። ባህሬን፣ ጆርዳን፣ ሌላ አረብ ሀገራት ደግሞ ለጊዜው ይሄ ትልልቅ ኪሎ ይዞ ለመግባት አልጀመርንም፣ ግን 23 23 ሁለት ሻንጣና 10 በእጅ እሱን ልንቆርጥ እንችላለን። እንግዲህ ሳውዲ በጣም እየተጠቀሙ ነው። ቅድም ቪዲዮ ሰርቼ ራሱ ከ35 ልጆች በላይ ትኬት ቆርጧል። እዚህ ቁጭ ብዬ እያስተናገርን ነበር እና በቅድም ቪዲዮ ብቻ መቁረጥ የምትፈልጉት በ100 ኪሎ ወደ ኢትዮጵያ መግባት ስለምትችሉ ከሳውዲም ከዱባይም ከፈለጋችሁበት ቦታ እኛ ጋር ትኬት ታገኛላችሁ። በጣም አመሰግናለሁ። ዜራ ክብርልኝ። ናዚ ቀጥ ሀቦ እስክትመጣ ድረስ።
መጥቻለሁ። በቄ አስተርጓሚያችን በጣም ነው የማመሰግነው። ዛሬ በጣም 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 ወደድኩክ የበለጠ፣ እንዲሁም በጣም ወድካለሁ የበለጠ ወደድኩ ነትክን አየው እና ለእኔ መልካም ወንድም አመሰግናለሁ። ክበርልን። አንተ ሀቀኛ ነህ። ሀቀኝነት ግን አይተናል እና እናመሰግናለን። እሺ።
ሁሌም ከሀቅ ጎን የሚቆሙ ሰዎችን አከብራለሁ።
እኔም በጣም አመሰግናለሁ። አቡ አልሰማሽም ስናገር ሳይበግርሽ ምንም ነገር ሳትፈሪ ሁሉንም አሸንፈሽ እዚህ ጋር ማንንም ሰው እያፋጠጥሽ እውነታውን ግልጽ የምታደርጊላቸው የአረብ ሀገር እናቶች ብሎም ደግሞ አሁን ወደ አውሮፓ እያለፍሽ ነው። ቅድም የያዝሽ ጉዳይ አለና እግዚአብሔር ይርዳሽ። ፈጣሪ እድሜን ከጤና ጋር ይስጥሽ፣ ያድልሽ። ልጆችሽን ፈጣሪ በምትፈልጊ ሳይሆን ፈጣሪሽ በሚፈልገው ጥሩ መንገድ ነው በምለው።
ሰው ነህ፣ ሰው አክባሪ ነህ፣ ትሁት ነህ፣ ከሁሉም ጋር ተናንሰህ ሁሉንም አክብረህ። በዛ ላይ ዛሬ ደግሞ አዲስ ነገር አየሁብህ። ምን ሀቀኝነት ክለ ሀቅ የምትቆመው በቃ የሰው ልጅ ሀቀኛ ከሆነ that's all በቃ። እና በጣም ነው የማመሰግነው። በቃ እንደዚህ አይነት መልካም ሰው ስለሆንክ አመሰግናለሁ። Follow አድርጉት በቄን guys። ማንኛውም ትኬት በቄ ጋር ታገኛላችሁ። ከየትም ወዴትም ወዴትም ከበቄ ውጭ ትኬት ወደ ውጭ follow አድርጉት። መስዬ እንኳን ደህና መጣሽ። እምቢ አላት መሰለኝ።
ያውዬ እንኳን ሰላም ቆያችሁ። እንዴት ናችሁ?
ሰላም ነው።
አለሁልሽ አውዬ፣ እግዚአብሔር ይመስገን።
መሲ ባልትና አያውቅ የለም።
በቄን እኮ follow Follow አድርጌዋለሁ አላደረግኩትም እያልኩ check እያደረግኩት ነበረ።
በቄ
ተገናኝተን አናውቅም እንደዚህ እና ለመጀመሪያ ጊዜ ነው።
Okay፣ መሲ ባልትና የምትገኘው በዩናይትድ አረብ ኤምሬት ነው። የምታቀርበው ደግሞ ንጹህ፣ ጥራት፣ ጣዕም ያላቸው ጤናማ የባልትና ውጤቶችን ከእናት ጓዳ ከኢትዮጵያ ቤት ውስጥ ተዘጋጅቶ በንጽህና ቀጥታ ወደ ዩናይትድ አረብ ኤምሬት ለእናንተ ይመጣላችኋል። Follow አድርጋችሁ የምትፈልጉትን አይነት ሁሉ የባልትና ውጤቶችን ከመሲ ባልትና ማግኘት ትችላላችሁ። እኔ ሁሉን ነገር ቀምሼዋለሁ ከቋንጣና ከጠላ ውጭ። እውነቱን ለመናገር አቡዳቢ እያለሁ ቤቴ ድረስ እራሷ መታ፣ እንደውም ቪዲዮም ሰርቻለሁ። እራሷ መታ ቤቴ ድረስ ይዛልኝ መታ፣ ቪዲዮ ላይም ነበረች፣ ፕሮግራም ነበር ቤት ሳሪቲ መልስ የጠራሃት ጊዜ ቤቴ ድረስ ይዛልኝ መታ ሁሉንም የባልትና ውጤቶቿን ከቋንጣና ከጠላ ውጭ ቀምሼዋለሁ። ቡላዋ ብትሉ፣ ሽሮ፣ በርበሬ፣ everything ንጽህና በቃ እናትሽ ቤት ውስጥ እንዳዘጋጀችው አይነት የባልትና ውጤት ነው። እና እናመሰግናለን መስዬ እንደዚህ ጥራት ያለው የባልትና ውጤት ስለምታቀርቢልን።
እኔም አመሰግናለሁ ሀዊ። የማቀርበውን ነገር አንዳንዴ ሰው አንቺ ለፍተሽ ደክመሽ አቅርበሽ ተቀባይነትን አግኝተሽ እንደዚህ ተመርቀሽ ሰው ሲጠቀምልሽ ደስ ይላል። ውጤትሽን ሰው ሲያይልሽ፣ ድካምሽን ሲያይልሽ እና እኔም በጣም ነው የማመሰግነው አክብራ።